ከጊዜ ወደ ጊዜ እየተስተዋለ የመጣው የኑሮ ውድነት ህብረተሰቡን እያስመረረው ይገኛል። ይህንን በተለያየ ምክንያት እየተስተዋለ ያለውን የኑሮ ውድነትን ለማረጋጋት በመንግስት በኩል ጥረቶች እየተደረጉ ይገኛሉ። በደቡብ ምዕራብ ኢትዮጵያ ክልል ንግድና ኢንቨስትመንት ቢሮ አዘጋጅነት የኤክስፖርት ምርት ህገወጥ ንግድና ወቅታዊ የዋጋ ጭማሪ ቁጥጥር ግብረ ኃይል አደረጃጀት ዙሪያ በሚዛን አማን ከተማ ውይይት ተካሂዷል። በመድረኩ ላይ የተገኙት የቤንች ሸኮ ዞን ዋና አስተዳዳሪ አቶ ቀብሬ መንገሻ እንደገለጹት በዞኑ በርካታ የኤክስፖርት ምርቶች ቢኖሩም በተለያየ መንገዶች ምርቶቹ በኮንትሮባንድ ስለሚወጡ መንግስት ተገቢውን ጥቅም እያገኘ አለመሆኑን ተናግረዋል። በዞኑ ከጊዜ ወደ ጊዜ ህዝብን እያስመረረ ያለው የዋጋ ንረት መኖሩን አቶ ቀብሬ ጠቅሰው ይህንን የኑሮ ውድነት ለማረጋጋት ከባለድርሻ አካላት ጋር እየተሰራ ቢገኝም የተፈለገውን ያህል ውጤት አልመጣም ብለዋል። ይህንም ችግር ለመቅረፍ የጋራ ግብረ ኃይል እንዲቋቋም መደረጉ ተገቢ መሆኑን ተናግረዋል። የደቡብ ምዕራብ ኢትዮጵያ ክልል ንግድና ኢንቨስትመንት ቢሮ ኃላፊው አቶ ተመስገን ከበደ በበኩላቸው በክልሉ በውጭና በውስጥ በተፈጠሩ ችግሮች የዋጋ ንረት መከሰቱን ተናግረዋል። ምክንያታዊ ያልሆኑ የዋጋ ጭማሪ የሚያደርጉ ህገ ወጦች መበራከታቸውን የጠቆሙት አቶ ተመስገን በመንግስት ድጎማ እየተደረገላቸው የሚገቡ ምርቶችን በመደበቅ ጭምር ህዝቡን የሚያማርሩ ነጋዴዎች መኖራቸውን ጠቁመዋል። ይህን ችግር ለመፍታት በክልሉ የቁጥጥር ግብረ ኃይል ማደራጀት አስፈልጓልም ብለዋል። ለህገወጥ የዋጋ ጭማሪ ምክንያት ነው የሚባለው የነዳጅ ስርጭት ተገቢ የቁጥጥር ስርዓት ይዘረጋል ያሉት አቶ ተመስገን በሀገሪቱ የተቋቋመው ኮማንድ ፖስት ተንተርሶ በየቦታው የተዘረጉት ኬላዎች ላይም ተገቢ የሆነ የማስተካከል ስራ ይሰራልን ብለዋል። ምርት በሚደብቁና የግዢ ደረሰኝ በማይሰጡ ነጋዴዎች ላይም ተገቢ የሆነ ቁጥጥር እንደሚደረግ ተናግረው በተለይም እጃቸው ረጅም የሆኑ ነጋዴዎች እጃቸውን ከህገወጥ ነገሮች ሰብሰብ ማድረግ ይጠበቅባቸዋልም ብለዋል።
የማይነኩ ነጋዴዎች የሚባሉ አሉ። የማይነኩ ነጋዴዎች ይነካሉ። ከዚህ በኋላ የማይነካ ነጋዴ የለም። ምክንያቱም የበርካታውን ህዝብ ጩኸት እና ጥቅም ለማስከበር ሲባል የማይነካ ባለስልጣን፣ የማይነካ ባለ ሀብት ሊኖር አይችልም ማለት ነው። ስለዚህ በዚህ አኳኋን አሁን ላይ የተጀመሩ እርምጃዎች አሉ። ቀጣይ ማጠናክረን የህዝቦቻችንን ጥያቄ በተገቢው መንገድ የምናስተናግድበትን እድል እንፈጥራለን ብለን ነው ንቅናቄ የፈጠርነው።
በመድረኩ ላይ የተገኙት የደቡብ ምዕራብ ኢትዮጵያ ክልል መንግስት የመንግስት ተጠሪው አቶ ጸጋይ ማሞ በበኩላቸው ብልጽግና ፓርቲ ከጉባኤው በኋላ ሊሰራ ካቀዳቸው ተግባራት ውስጥም በዋነኛነት የኑሮ ውድነቱን ማረጋጋትና ሌብነትን ማስወገድ ቅድሚያ የሚሰጠው ተግባር ነው ብለዋል። በሀገሪቱ ላይ አርቲፊሻል የኑሮ ውድነት የሚፈጥሩ ነጋዴዎች ከድርጊታቸው ሊቆጠቡ እንደሚገባ አቶ ጸጋይ ጠቁመው በዚህ ተግባር ላይ የሚሳተፉ የመንግስት መዋቅሮች ውስጥ ያሉ አካላትም ራሳቸውን ሊያጸዱ ይገባልም ብለዋል።
አርቲፊሻል የሆነ የዋጋ ንረትን የሚያስከትሉትን በየቦታ ላይ ጥብቅ ቁጥጥር አድርገን ይህ አጀንዳ ከህዝባችን ጋር የመፋቻ ወይም የመታረቂያ አጀንዳ ልናደርገው ይገባል። በየቦታው የኮንትሮባንድና የህገወጥ ስርዓት ላይ በምናደርገው ንዝህላልነት ምክንያት ህዝቡ እየተሰቃየ መሆኑን አውቀን በዛ ልክ የቁጥጥር ስርዓታችንን ማጠናከር የሚገባ ይመስለኛል።
ይህንንም ተግባር በተገቢ ለመቆጣጠር የክልሉ የጋራ ግብረ ኃይል መቋቋም አስፈላጊ መሆኑን የገለጹት አቶ ጸጋይ ግብረ ኃይሉ የተሰጠውን ኃላፊነት በተገቢው ሊወጣ እንደሚገባም አሳስበዋል። በውይይቱ ላይ ከተሳተፉት ውስጥም አቶ እንዳሻው ከበደ፣ አቶ ምትኩ መኩሪያ እንዲሁም አቶ በላቸው ጋራ የከፋ፣ የዶሮና የሸካ ዞን አስተዳዳሪና ምክትል አስተዳዳሪዎች በበኩላቸው በየዞኖቹ የሚታየው የኑሮ ውድነትን ለማረጋጋት ጥረት መደረጉን ጠቁመዋል። በተለይም የህገ ወጥ ንግድ ስርዓቱን ለማሻሻል ህዝብን ባሳተፈ መልኩ የቁጥጥር ስርዓት ተጠናክሮ ይሰራልን ብለዋል። ለዚህም የጋራ ግብረ ኃይል መቋቋም ተገቢነትም አለውም ብለዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናከረውም ዘገባም አብዮት በቀለ ነኝ ከሚዛን ቅርንጫፍ።